እሺ፣ እግዚአብሔር አምላካችን እናመሰግናለን። አሁን ደግሞ ሃይማኖትን ልጎበኝ መጥቻለሁ። ይኸው አጠገቧ ያለችው አበባ ናት። ትንሿ ልጅ ደግሞ ኢሎኒ እዛ ቤት ገብታለች። በቀደም እዚህ መጥቼ ነበረ። እግዚአብሔር ያገናኘኝ እናት ናት ከነ ልጆቿ። ባለፈው እንደተናገርኩት ቤተክርስቲያን አብረን ነበር። ይሄን ነው ያው ይሄ እንደምታዩት ካዛንቺስ አካባቢ ነው። እዚህ ከመንገድ ወጣ ብለው አንድ ትንሽ ቤት በሸራ በላስቲክ ሰርተው እየኖሩ ነው። ያው መንገዱ እንደምታዩት ካዛንቺስ ነው። እነሱ ደግሞ በጌታ ታምነው በቃ ምንም ሳይሰማቸው ቤተክርስቲያን እየሄዱ እያመለኩ ነው። እንደገናም ደግሞ ከመንገድ ላይ ይተዳደሩ ነበር። በበረንዳ ነበር የሚያድሩት። በጎዳና ተዳዳሪነት ነው የሚኖሩ። አሁን ግን ከዛ በተሻለ ገባ ብለው ደግሞ አንድ ቤት በሸራ ሰርተው አሉ። ይህም ራሱ በጎዳና እንደመተዳደር ነው፣ ራሱ አንድ ነው። ግን ከዛ በፊት ከነበረው ትንሽ ሻል ይላል። አሁን ደግሞ ከዚህ የበለጠ እግዚአብሔር እንዲያደርግላቸው እንጸልያለን። ቤት የሚሰራው እግዚአብሔር ነው። ቤት እንዲሰጣቸው እንጸልያለን። አሁን ዛሬ ልጎበኛቸው መጥቻለሁኝ። ባለፈው ብርድ ልብስ እንደሚያስፈልጋቸው ነግራኝ ሃይማኖት ብርድ ልብስ ይዤላቸው መጥቻለሁኝ። ሌላም ነገር ያስፈልጋቸዋል። እንግዲህ ይህንን ቪዲዮ የምታዩት እንድጸልዩላቸው። እንግዲህ ስልክ ቁጥራቸውን አላቅም በቃል። ስንት ነው ስልክ ቁጥራችሁ?
07 14 14 60 78 98 79።
እስኪ ድገሚው።
07 14 60 98 79።
ይሄው ነው ስልኩ። እንግዲህ መደወል ትችላላችሁ። ለመርዳት የፈለጋችሁ ለመጸለይ ትችላላችሁ። አሁን ምንድን ነው ይህንን የማቀርበው? አንደኛ እነዚህን ወገኖች እግዚአብሔር ያነሳቸው ሰዎች ናቸው። ከውድቀት የተነሱ ሰዎች ስለሆኑ ለጌታ ለኢየሱስ ክርስቶስ ክብር ነው። ምንም እንኳን ለጊዜያዊ ቤት ባይኖራቸውም ነገር ግን ሕይወታቸውን፣ መንፈሳቸውን፣ ነፍሳቸውን እግዚአብሔር አምላክ አድነዋል። ስለዚህ ሰዎች ከዛ ወጥተው ከጎዳና ወጥተው ጌታ ማምለክ እንደሚችሉ፣ እግዚአብሔር እንደሚወዱ፣ እግዚአብሔር እንደሚከተሉ እነዚህ ምልክት ናቸው እና ይህንን እንድታውቁ ነው። የመጀመሪያው ያው ለእግዚአብሔር ክብር ነው። ሁለተኛ ደግሞ ይህንን ቪዲዮ በምታዩበት ጊዜ እንድትጸልዩላቸው ደግሞም ፈቃዳችሁ ከሆነ እንድታግዟቸው፣ ስልኩን የሃይማኖት ልጅ ተናግራለች። በዛ መሰረት እንድታግዟቸው እዚህ ካዛንቺስ አካባቢ ነው የሚኖሩት። እግዚአብሔር መልካም እንዲያደርግላቸው አሁንም ደግሞ እየጸለያችሁ የምችሉትን ማድረግ ትችላላችሁ። መጽሐፍ ቅዱስ አንድ ሰው ራበኝ ቢል ወይም ደግሞ ራቆቴን ነኝ ቢል ሂድ እዛ እሳት ሙቅ ትለዋለህ ወይ ይላል። ነገር ግን ታካፍለዋለህ፣ ያለን ታካፍለው። ስለዚህ ያለን ማካፈል መልካም ነው። ስለዚህ እኔ ይህን አደረግኩ ስል ለመናገር ያህል ሳይሆን ይሄ አገልግሎቴ ነው። ወደ 20 ዓመት አካባቢ ያገለገልኩት አገልግሎት ነው። ከዚህ በበለጠ ብዘረጋ ደስ ይለኛል። ነገር ግን ለምልክት ያህል ይሆናል ማለት ነው። ደግሞም ሰዎች ይህንን አይተው እንዲነሱ፣ እንዲህ አይነት ወገኖች እንዲረዱ፣ አንዳንድ ሰው እያለው አቅሙ እያለው ማገዝ አይፈልግም እና ይህንን እንድትነሳሱ አበረታታችኋለሁኝ። ከሁሉ በላይ ጸልዩላቸው። እግዚአብሔር አምላክ ከእነሱ ጋር ይሁን። ይህን ለማስታወሻ ያህል ዛሬም አቀርበዋለሁኝ። እግዚአብሔር ከዚህ የበለጠ ቤት እንዲሰራላቸው እንጸልያለን። የምንችለውን ደግሞ እንደግፋቸዋለን። ኢየሱስ ክርስቶስ ጌታ ነው። አሜን። ሃይማኖት የምትናገሪው ነገር አለ?
ምን መሀሪዬ፣ እግዚአብሔር ያክብርክ፣ እንወድሃለን። በሰላም ግባ። ያገናኘንም እግዚአብሔር ነው። እዛ ያሉ ወገኖችን በዓለም ላይ ያሉ የኢትዮጵያ ሕዝብን ይጠብቅልን። ሀገራችን ሰላም፣ ፍቅር ይስጥልን። ለእኛም ጌታ ከዚህ ያደረሰን እናመሰግነዋለን። ከዚህ ውድቀት ደግሞ እንዲያነሳን ጌታ ኢየሱስ እንዲረዳን እጸልያለሁ። ኢየሱስ ጌታ ነው። ሃሌሉያ። ሰላም ለኢትዮጵያ።
አበባ የምትይው ነገር አለ? እሺ፣ አበባ የምትናገረው ነገር የለ፣ ትፈራለች። ደህና አበባ ብላቴና ጎበዝ ተማሪ ናት። እግዚአብሔር አምላክ ከእናንተ ጋር ይሁን። እየመጣሁ ደግሞ እንደዚሁ ጎበኛችኋለሁ። እንዳልሽው ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። ተባረኩ።
ጌታ አሜን። የንጉሶች ንጉስ፣ የአምላኮች አምላክ ጌታ ኢየሱስ ይባረክ።
አሜን። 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 ተባረኩ። ሰላም ሁኑ።
አሜን። ሰላም ቻው። ኑር።